የታክሲ አገልግሎት ሲጠቀሙ አግኝተን ካነጋገርናቸው የህብረተሰብ ክፍሎች መካከል መምህር ኬልቅያስ አለሙና አቶ ጀማል ሲገኙበት ከዚህ ቀደም ያለ ልክ መጫንና ለተለያዩ እንግልት ይዳረጉ እንደነበር ተናግረዋል። መንግስት ያወጣውን የታክሲ ታሪፍ እየከፈሉ አገልግሎት እየተጠቀሙ መሆኑን ያነሱት ተገልጋዮቹ ታክሲዎቹ በወልቂጤም በጉብሬም የመጫኛና የማውረጃ ቦታዎች ያሏቸው መሆኑ ለመገልገል ቀላል አድርጎታል ብለዋል።
መኪናዎች በተራ የሚጭኑበት system አልነበረም። ከዛ በላይ ደግሞ ሰዎች ተሰልፈው ታክሲ አገልግሎቱን መገልገል አልለመዱም ነበረ። የተለዩ ደግሞ ለዚህ አገልግሎት ብቻ የሆኑ መኪናዎች አልነበሩም ነበር እና እነዚህ ሁሉ ነገሮች በጣም ደስ የሚል ለውጥ ነው ያየነው።
ከዚህ በፊት ሰው በሰው ተደራርቦ አንዱ ላይ አንዱ ላይ የተጫነ ነበር የሚሄደው። ቢያንስ ስድስት ሰባት ሰው ነበር የሚጭኑት። ለአደጋ ያጋልጥ ነበር። በጣም አስቸጋሪ ነገር ነበር።
ያነጋገርናቸው አሽከርካሪዎች እንደገለጹት ቀድሞ በረጅም ርቀቶች ህብረተሰቡን ያገለገሉ እንደነበር ሲያነሱ አሁን ላይ የታክሲ አገልግሎት በመጀመሩ የሚያስፈልጉ መስፈርቶችን በማሟላት የመኪና ቀለም ቅያሪ በማድረግ እየሰሩ መሆኑን አንስተዋል።
ታክሲ መጀመሩ ለህብረተሰቡም ለተገልጋዩም ለእኛም በጣም ጥሩ ነው። እንደ ከተማ ከዚህ ቀደም ብዙ ጊዜ ይህን ጥያቄ አንስተነው ነበር። እኛ እንደ ግል ግን ደግሞ አሁን ባለው ነባራዊ ሁኔታ ተጀምሮ ጥሩ አገልግሎት እየሰጠ
Spare part ከመጠን በላይ ከምናየው ከምናወራው በላይ እጥፍ እጥፍ ነው የናረው። በፊት ጎማ 5,000፣ 6,000፣ 7,000 እንገዛ የነበረ ጎማ 14,000 ብር የገባው። ብዙ አገልግሎት ሰጥተህ ትንሽ ተጠቃሚ በሚለው ነው እንጂ ህዝቡም በማይጎረብጠው ካለው ኑሮ ችግርነት እኛም damage ከምንሆንበት ነገር እያቻቻልን ነው።
በወልቂጤ ከተማ አስተዳደር ስር የሚገኘው ሞነቤ ወጣቶች ማህበር የታክሲ መኪኖች በተራቸው እንዲጭኑ ተራ ከማስያዝ ባለፈ ተሽከርካሪዎቹ ከተፈቀደላቸው የሰው ቁጥር በላይ እንዳይጭኑ እንደሚቆጣጠሩ የማህበሩ አስተባባሪዎች ተናግረዋል። ከቁጥጥርና ተራ ከማስከበር ውጪ የተሳፋሪ ዕቃ ተሸክሞ መጫን፣ የሰው መጨናነቅ በሚኖርበት ጊዜ ላይ ተሳፋሪዎችን ከሌባ የመጠበቅ፣ አዛውንቶችና እርጉዝ እናቶች ቅድሚያ እንዲያገኙ ማድረግና ህብረተሰቡ በዜብራ እንዲሻገር የግንዛቤ ስራዎችን እንደሚሰሩ አስተባባሪዎቹ አስረድተዋል።
ደሳለኝ ኪዳኔ ይባላለሁ። የማህበሩ ኃላፊ ነኝ። ታክሲዎች ሲመጡ ተራ እናስይዛለን። ትርፍም አይጫንም። እኛ እዚህ ጋር ቁመን ሁሉም ሰው በስርዓቱ በህጉ ነው የሚስተናገደው። ታሪፍ 30 ብር ነው። ከታሪፍ ውጭ አይጫንም። 15 ሰው ነው የሚጫነው በዶልፊን። ይህን ቆመን እንከታተላለን ሁላችንም።
ብርዛቅሎ ይባላል። ከዚህ በፊት ያው ቦታው ህገወጥ ነበር። ህገወጥ ሲሆን ደግሞ ሌባዎች ነበሩ። የተሳፋሪዎች በትክክል ምናምን መስተናገድ አልነበረም። ኪስ በጣም ብዙ አይነት እና መኪኖች ስርቆት ላይ ሁላ ደረጃ ነበረ። እነዛ ሁሉ ቀረ።
ረዳት ኢንስፔክተር አማረ ተስፋዬ በወልቂጤ ከተማ አስተዳደር የትራፊክ ፖሊስ ሲሆኑ ከወልቂጤ ጉብሬ ህብረተሰቡ በተደጋጋሚ የሚመላለስበት መስመር ሲሆን ነገር ግን ከዚህ ቀደም ህብረተሰቡን የሚያመላልሱ የባለሶስት እግር ተሽከርካሪዎች ከሚፈቀድላቸው የሰው መጠን በላይ በመጫን ተሳፋሪን ላላስፈላጊ ወጪና ለተለያዩ አደጋዎች ይዳርጉ እንደነበር ሲያነሱ የታክሲ አገልግሎት ከጀመረ ወዲህ ይህ ችግር መቀረፉን ገልጸዋል።
ብዙ ህገወጦች ነበሩ። ባለ ሶስት እግር ታክሲ በነበረበት ሰዓት ታክሲ ከተመደቡት በኋላ አንደኛ ፖርታታ የመጫን አቅማቸው ከተፈቀደላቸው ወንበር ያለመጫን ሁኔታ አለ። ትርፍ በሚጭኑበት ሰዓት ላይ አስቁመን የመቆጣጠር ሂደቱ የተቀላጠፈ ያደርገዋል። ታክሲ ጠብቀው ሰልፋቸውን ይዘው ጠብቀው በአግባቡ እንዲጓዙ ቅሬታ ካላቸው የታክሲ ሰሌዳ በመያዝ ለተቆጣጣሪ አካል እንዲሰጡልን።
የወልቂጤ ከተማ አስተዳደር ሶስት ክፍለ ከተማ ያላት ሲሆን የጉብሬ ክፍለ ከተማ ከወልቂጤ በርቀት ላይ የሚገኝ ሲሆን የከተማው ነዋሪ ባስፈለገው ሰዓት ለመንቀሳቀስ የታክሲ አገልግሎት አስፈላጊ ሆኖ በመገኘቱ ወጣቶች በማህበር እንዲደራጁ በማድረግ አገልግሎት እንዲሰጡ እየተደረገ መሆኑን የወልቂጤ ከተማ አስተዳደር መንገድና ትራንስፖርት ልማት ጽሕፈት ቤት ኃላፊ አቶ ትዕግስቱ ፉጄ ገልጸዋል። በአጠቃላይ 28 ተሽከርካሪዎች መስፈርቱን በማሟላት የታክሲ አገልግሎትን እየሰጡ እንደሚገኙ ያነሱት አቶ ትዕግስቱ ቀድሞ የነበረው ታሪፍ ካለው የናፍጣ መጨመርና የመኪና መለዋወጫ እቃዎች ጋር የሚሄድ ባለመሆኑ ከማህበሩና ከህብረተሰቡ ጋር በመነጋገር የታሪፍ ማሻሻያ መደረጉን አስረድተዋል።
ከወልቂጤ ከተማ እስከ ጉብሬ ክፍለ ከተማችን ድረስ የታክሲ አገልግሎት እንዲሰጡ 28 ታክሲዎችን አሰማርተናል። የህዝብ ጥያቄ ደግሞ የአገልግሎት አሰጣጥ ላይ ኢፍትሐዊ ነገር ካለ እነሱን ነገሮች pick አድርገን እየጠራን እየገመገምን shape እያደረግን እንልካለን። በሌላ መልኩ ደግሞ እዛ አካባቢ የሚያስተባብሩ የአካባቢ ልጆች፣ ስራ የሌላቸው ልጆች መርጠን 10 ልጆች በሁለት ማህበር።